ሳምንቱ እንዴት አለፈ ጎበዝ? በሐዘንም በደስታም በብርድም በሙቀት መሃል ቀን እንደምንም ይገፋልና በሕይወት ቆይተን ዛሬ ለመድረሳችን ተመስገን እንበል። የዛሬ ሰንበት መቆያችንን ሰሞኑን በስደት ሳሉ ባህር ለበላቸው ወንድሞቻችን ማህበራዊ ሚዲያ ላይ ተጽፎ ባገኘነው አጭር ግጥም እንጀምር። መታሰቢያነቱ ነገን ናፍቀው ሲቀዝፉ ዛሬን ላላዩ የአገሬ ልጆች ነው። ከአገሬ ሰማይ ስር ተስፋ እንደራቀበት ጉም እንደጨለፈ የትም ተበታትኖ ያ ትውልድ አለፈ። እድል አለው ስንል ይሄኛው ከዛኛው ያልታደለ ፍጥረት ስደትና ባህር ተፈራርቆ በላው። ፓስተር ቸሬና የእስራኤል ኤምባሲ። የሳምንቱ አበይት ወሬ ፓስተር ቸርነት በላይ ወይም ፓስተር ቸሬ ነው። በሃይማኖታዊ አስተምህሮ መሃል የእስራኤልን ስም ጠቅሶ የሰነዘረው ትችት የእስራኤል ኤምባሲን አስቆጥቷል። ማስቆጣት ብቻም ሳይሆን ባልተለመደ መልኩ የሀገር ኤምባሲ ለአንድ ግለሰብ ማስጠንቀቂያ ሲጽፍ ተመልክተናል። የሃይማኖት መምህሩ በአገልግሎቱ ላይ እንዲህ ሲል ይሰማል። የሆነ ፍልስጤማዊ ሲሞት፣ የሆነ ሶሪያዊ ሲሞት በላቸው የሚል ክርስቲያን፣ ደም ሲፈስ የሚደሰት ይሄ ክርስትና አይደለም። ኔታንያሁ የሚመራውን እስራኤል አይደለም እግዚአብሔር የሚጠብቀው። ደም አፍሳሽ፣ የብዙዎችን ደም የሚያፈስ፣ በተኙበት ሕፃናትን የሚያርድ ኢየሱስ ከዚህ ጋር ነው እንደሚቆመው እያለ አስተምሮን ይቀጥላል። ታዲያ የትምህርት በተንቀሳቃሽ ምስል ተቀርጾ መለቀቁንና viral መሆኑን ተከትሎ ነው በኢትዮጵያ የሚገኘውን የእስራኤል ኤምባሲ ያስቆጣው። ከኤምባሲው ቁጣም በኋላ ብዙ ግለሰቦች ለፓስተር ቸሬ ያላቸውን ድጋፍ እየሰጡ ይገኛሉ። ለምሳሌ ያህል አንድ ብንጠቅስ ሀውለት መሐመድ የቢዝነስ ሰውና በኢቲቪ ላይ በሚደረግ የንግድ ሐሳብ ውድድር ዳኛ ነች። ስለ ፓስተር ቸሬ ይህም ብላለች። በቁርአን ሩህ ከ20 ጊዜ በላይ ተጠቅሷል። ሩህ ከነፍስ soul የተለየ ነገር ነው። ሩህን ለመረዳት እጅግ ጥልቅ የሆነ እውቀትን የሚጠይቅ ሲሆን የሚበዛው ክፍሉ ገና የተደረሰበት አይመስለኝም። እኔ ምንም አላውቅም። ይሁንና እኛ ከምናውቀው ዓለም በላይ ሁሉ እንደሚሻገርና ስፋተ ጥልቀቱ ወይም dimension ድንበር አልባ መሆኑን እገነዘባለሁ። ከዚህም ውስጥ የሰው ልጆች አእምሮ እርስ በእርስ የተያያዘ መሆን interconnectedness ይገኝበታል። በእርግጥ በሳይንስ ይሄ ነው ብሎ አስረግጦ የነገረን ባይኖርም በፊዚክስ፣ በ neuroscience እንዲሁም በሳይኮሎጂ የሰው ልጆችን ያስተሳሰረ ኃይል ስለመኖሩ ንድፈ ሐሳቦች ተቀምረዋል። ምን ለማለት ነው? እኛ እንትን አካባቢ ያለ ፍትህ መጓደል አይመለከተንም አይባልም። ሰው ስለሆነን የተሰማን። በአካል ባይሄድም አንድ የዓለም ክፍል የሚገኝ ሰው ሌላ ዓለም ክፍል እየተበደለ ለሚገኝ ወንድሙ ሐዘኑን እና ቁጣውን ሲገልጽ የሚያመጣው አእምሯዊ ተጽዕኖ በአይን የሚታይ አይደለም። እናም ምንም አናመጣም አይባልም። ሩሃዊ ተጽዕኖ ከምናስበው በላይ ነው። ይህ እንዳለ ሆኖ የጋዛ ልጆች ህመም ተሰምቶት ሰው ሆኖ የተገኘው ፓስተር ቸሬ ከ3 ደቂቃ በላይ ባልዘለቀች ንግግሩ የእስራኤል ኤምባሲን መግለጫ እስከ ማስወጣት መድረሱ የድምፅን ዋጋ ያሳየ ነው። እኛ ምን እናመጣለን አይባልም። ፓስተር ቸሬ እናመሰግናለን። ለመሆኑ የእስራኤል ኤምባሲ ምን የሚል ማስጠንቀቂያ ቢያወጣ ነው ካላችሁ ሙሉ ቃሉን ነው። ሰሞኑን በማህበራዊ ሚዲያ እየተዘዋወረ የሚገኘው የፓስተር ቸርነት በላይ ወይም ፓስተር ቸሬ ጸረ ሴማዊ ንግግር በአይሁድ ሕዝብ ላይ ለዘመናት ከትውልድ ትውልድ እየተላለፈ የመጣውን የሐሰት ትርክት እንዲሁም ስም የማጥፋት ዘመቻና የውሸት ውንጀላ አካል ነው። በተለይም ደግሞ ልጆችን መግደል የሚለው የሐሰት ንግግርና የእስራኤላውያንን እውነተኛ ማንነት መካድ ከጥላቻ የመነጨ ነው። ከዚህ ጋር ተያይዞ አብዛኛውን ጊዜ በተጽዕኖ ፈጣሪዎችና በሃይማኖት አባቶች የሚሰነዘር እንደዚህ አይነት የጥላቻ ንግግሮች ከንግግር አልፈው አመጽ መቀስቀስ እንደሚችሉም አይተናል። የእስራኤል ሕዝብ ጥንታዊ ማንነቱና ባህሉ እንዲሁም ርስቱና ታሪኩ የሚመነጨው ፓስተር ቸርነት ወክለዋለሁ ብለው ከሚጠቀሱት ከመጽሐፍ ቅዱስ ነው። ሀገረ እስራኤልና መንግስቷ ዘርን ለማጥፋት ሽብርተኝነትን ከሚያውጁ፣ በመካከለኛው ምስራቅና ዓለምን ለማተራመስ ከሚንቀሳቀሱ የሁከት ኃይሎች የመኖር ህልውናዋን የማረጋገጥና ዜጎቿን ከክፉ ነገር ሁሉ የመጠበቅ ብሎም የመከላከል ግዴታዋን እየተወጣች ትቀጥላለች። እስራኤል የአይሁድ ሕዝብና ዴሞክራሲ የሰፈነባት ሀገር ስትሆን የሁሉንም ማህበረሰብ የማምለክ ነጻነት የምታከብር እንዲሁም በመካከለኛው ምስራቅ የክርስቲያን ማህበረሰብ እያደገ የመጣባት ብቸኛ ሀገር ናት። በኢትዮጵያ እስራኤል ኤምባሲ የተናጋሪው ማንነት ማንም ይሁን ማን ጸረ ሴማዊ ጥላቻ ንግግርን እስካስተላለፈ ድረስ መቃወሙን ይቀጥላል። ይህ ብቻ አይደለም፣ ለሽብርተኝነት እጃችንን እንድንሰጥ ለማስገደድ በእስራኤል ላይ እየተነዛ ያለውን መሰረት የሌለው የውሸት ዘመቻን መቃወማችንን እንቀጥላለን። እስካሁን ድረስ ጋዛ ውስጥ በሐማስ ታግተው ለሚገኙት 50 የሚሆኑ ዜጎቻችን በሰላም እንዲመለሱና መጪው ዘመን ለሕዝባችን ሰላምንና ደህንነትን የሚያረጋግጥ እንዲሆን መስራታችንንና መጸለያችንን እንቀጥላለን። ይሄ ነው እንግዲህ ማስጠንቀቂያው። እርስዎ በዚህ ሰሞነኛ ሰጣ ገባ ላይ ምን ሀሳብ አሉት? እኛ ወደ ቀጣይ መረጃችን እንሻገር። የትምህርት ሚኒስትሩ መንግስትን መክሰስ። ዩኒቨርሲቲዎች ብቁ ተማሪ ከማውጣት፣ ጥናት ከማካሄድ፣ የምርምር ስራዎችን ከማድረግ ይልቅ የመንግስት የፖለቲካ መሳሪያ ሆኖ በማገልገል ላይ ናቸው ሲሉ የትምህርት ሚኒስቴር ሚኒስትሩ ገለጹ። ሚኒስትሩ ፕሮፌሰር ብርሃኑ ነጋ ይህንን የተናገሩት ሐምሌ 28 እና 29 ቀን 2017 ዓ.ም ከፍተኛ ትምህርት ለላቀ ተጽዕኖ በሚል መሪ ሀሳብ በጎንደር ዩኒቨርሲቲ በተካሄደው የኢትዮጵያ ከፍተኛ የትምህርት ተቋማት የለውጥ ምክር ቤት ጉባኤ ማጠቃለያ ፕሮግራም ላይ ነው። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ እንደገለጹት ዩኒቨርሲቲዎች ብቃት ያላቸው መምህራንና ተማሪዎችን ከመፍጠርና ህብረተሰቡን ተጠቃሚ የሚያደርጉ የምርምር ስራዎችን ከማከናወን ይልቅ የፖለቲካ መድረኮች ሆነዋል ብለዋል። ህብረተሰቡ ጥሩ ፖለቲከኛ እንዲኖሩት እንደሚፈልግ ሁሉ ለሀገራቸው የሚቆረቆሩና ርቀው የሚያስቡ ምሁራንንም ይሻል። ከዩኒቨርሲቲዎች የምንጠብቀውም ይህንኑ ነው ያሉት ፕሮፌሰር ብርሃኑ ዩኒቨርሲቲዎች መጪውን ትውልድ ከመቅረጽና ከመፍጠር ባሻገር የሀሳብ መሪዎች መሆን ይኖርባቸዋል። ፖለቲከኞች ምሁራን የሚያነሷቸውን ሀሳቦች ተከትለው ሀገር መምራት ሲኖርባቸው፣ አሁን ግን ቦታውን በመለዋወጥ በተቃራኒው በሀሳብ እየመሩ የሚገኙት ፖለቲከኞች ናቸው ሲሉ ተናግረዋል። ዩኒቨርሲቲዎች የሰላም ቦታ መሆን አለባቸው። ምሁራኑም ያለምንም ፍርሃትና ጭንቀት እውነትን መያዝና እውቀትን በመደገፍ መስራት ይጠበቅባቸዋል። ሀገርም የምትሻው እኛም የምንፈልገው ተቋማቱ የመንግስት መሳሪያ ሆኖ ከማገልገል ነፃ እንዲሆኑ ነው ብለዋል። እዚህ ሀገር ዩኒቨርሲቲዎች ሙስና የሚሰራባቸውና ሙስና የሚነገርባቸው ሆነዋል። በሚዲያ አካባቢዎችና በህብረተሰቡ ዘንድ ከኦዲት ሪፖርት ጋር በተያያዘ የዩኒቨርሲቲዎች ስም በስርቆት የሚነሳ ነው ያሉት ሚኒስትሩ አሁን ላይ ዩኒቨርሲቲዎች እየታወቁና እየተለኩ የሚገኙት ከተልዕኳቸውና ከተቋቋሙለት ዓላማ ውጭ በሚሰሩ ስራ ነው። ይህ ደግሞ የዩኒቨርሲቲ አመራሮችንና ምሁራንን የሚጎዳ ሀገርንና ህዝብንም ለሌላ ችግር የሚዳርግ ነው ሲሉ ገልጸዋል። ዩኒቨርሲቲዎች የሰለጠነና ውጤታማ ትውልድ የሚፈጠሩባቸው፣ ሀሳብ ያላቸው ሰዎች የሚበቅሉባቸውና ነጻ ሀሳብ የሚንሸራሸርባቸው ቦታዎች እንዲሆኑ እንፈልጋለን። በመሆኑም በዚህ ስነ ምግባር ውስጥ ሆነው የተጣለባቸውን ኃላፊነት መወጣት ከፈለጉ ብዙ ርቀት ተጉዞ መስራት ይኖርባቸዋል ብለዋል። አንድ የኢትዮጵያዊ ልጅ 12ኛ ክፍል ሲጨርስ ለከፍተኛ ትምህርት የሚያማትረው የውጭ ሀገር ዩኒቨርሲቲዎችን ነው። በመሆኑም ተማሪዎች ወደ ውጭ ሀገር ሄደው የሚያገኙትን ጥራት ያለው ትምህርት ሀገር ውስጥ እንዲያገኙ ለማስቻል ዩኒቨርሲቲዎች በሁሉም መመዘኛዎች ብቁ መሆን ይገባቸዋል ያሉት ፕሮፌሰር ብርሃኑ በተቋማቱ የሚታዩትን ችግሮች ደረጃ በደረጃ በመቅረፍ ዩኒቨርሲቲዎችን ወደዚህ ከፍታ ለማምጣት ስራዎች እየተሰሩ ናቸው። ይህንንም ስራ ውጤታማ ለማድረግ የምሁራን ድጋፍና እገዛ ይጠይቃል። ስለሆነም የዩኒቨርሲቲ አመራሮች የዚህ ለውጥ አንድ አካል ለመሆን ካልቻሉ፣ ስልጣን፣ ገንዘብና መሰል ጥቅሞችን የሚሹ ከሆነ ተቋማቱ አሁን ከሚገኙበት አዘቅት የመውጣት እድላቸው አነስተኛ ነው ሲሉ አስታውቀዋል። ዩኒቨርሲቲዎች ስለ ተማሪዎቻቸውና ስለሚሰሩ ስራ ትክክለኛ መረጃ ስጡን ብለን ከጠየቅን 3 ዓመት አልፎናል። ሆኖም እስካሁን የተሟላ መረጃ ለማግኘት ችግር ሆኖብናል። በዩኒቨርሲቲዎች ዘንድ እውነተኛ መረጃ መስጠት አልተለመደም። ዕለት ተዕለት ኑሯችን በውሸት ላይ የተመሰረተ በመሆኑ ትክክለኛ መረጃ ለመስጠት አንደፍርም፣ እንፈራለን ብለዋል። ባለፈው ዓመት ከተማሪዎች ምገባ ጋር ተያይዞ የውሸት ሪፖርት ሲቀርብ ነበር። ዩኒቨርሲቲዎች የተማሪ ቁጥር በውሸት በመጨመር በጀት እንዲጨመርላቸው ያደርጉ ነበር ያሉት ሚኒስትሩ ዩኒቨርሲቲዎች አሉን የሚሏቸውን የተማሪዎች መረጃ ከነፎቶአቸው አምጡ ስንል ግን አሉን ብለው ካስመዘገቧቸው ተማሪዎች 251 ሺህ ያህሉ የት እንደገቡ ያልታወቀና ለማምጣትም አልቻሉ። አንድ እውቀት ላይ ይሰራሉ የሚል ተቋም በዚህ ደረጃ ላይ የሚገኝ ከሆነና እውነተኛ መረጃ መስጠት የማይፈልግ ከሆነ በከፍተኛ ትምህርት ተቋማት እንዲመጣ የምንፈልገውን ለውጥ አዝጋሚ ያደርገዋል ሲሉም ተናግረዋል። ክረምቱና ጥፋቱ። በሀገራችን የተለያዩ አካባቢዎች በክረምት አደጋ በመፈተን ላይ ናቸው። በዚህ ሳምንት ብቻ በአማራ ክልልና በኦሮሚያ ክልል አሳዛኝ ጥፋቶች ደርሰዋል። በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳ ተከሰተ በተባለ የመሬት መንሸራተት አደጋ በሰዎች ላይ ሞትና ጉዳት መድረሱን የአካባቢው ነዋሪዎችና የዞኑ አደጋ ስጋት ገልጸዋል። የአካባቢው ነዋሪዎች እስካሁን ባለው መረጃ የአራት ሰዎች ሕይወት ሲያልፍ በሁለት ሰዎች ላይ መቁሰል አደጋ እንደደረሰ የገለጹ ሲሆን በሰዎች ከደረሰው አደጋ ባሻገር በሰብል፣ ቤት ንብረት ላይ ጉዳት ስለመድረሱም አስረድተዋል። የመሬት መንሸራተት አደጋ የደረሰው በኤፍራታና ግድም ወረዳ መስቀል በር ቀበሌ እንደሆነ፣ በአካባቢው ትላንት ከባድ ንፋስ ቀላቅሎ የጣለው ዝናብ ጎርፍ አስከትሎ እንደነበርም አመልክተዋል። አደጋውን በተመለከተ ተጨማሪ ማረጋገጫ የጠየቅናቸው አንድ የዞኑ አደጋ መከላከልና ምግብ ዋስትና መምሪያ አካል ንፋስ የቀላቀለ ዝናብ በመከሰቱ ምክንያት መሬት እንደተንሸራተተ፣ አደጋው በሰዎች ላይ ሞትና የአካል ጉዳት እንዳደረሰ ለቲክቫህ ኢትዮጵያ ተናግረዋል። በተያያዘ ዜና በኦሮሚያ ክልል ቢሾፍቱ ከተማ አቅራቢያ ከ12 የአበባና ፍራፍሬ አምራች ድርጅቶች እርሻዎች ቢያንስ በ10ሩ ላይ በረዶ የቀላቀለ ዝናብ ላደረሰው ውድመት የመንግስት ድጋፍ ጠየቁ።
በእርሻዎቹ ላይ ዝናብና ንፋስ የቀላቀለው አደጋ የደረሰው ሰኞ ሐምሌ 28 2017 ዓ.ም አመሻሽ ላይ ሲሆን በረዶና ንፋስ የቀላቀለ ዝናብ ባደረሰው ውድመት የአበባና የፍራፍሬ እርሻዎች ከፍተኛ የሚባል ኪሳራ እንዳጋጠማቸውና ድርጅቶቹን ስራ ለማቆም እንደዳረጋቸው ተገልጿል። ውድመቱ ከደረሰባቸው ድርጅቶች መካከል ቬጂ ፕሮ የተሰኘ አትክልትና ፍራፍሬ አምራች ካለው 26 ሄክታር እርሻ ውስጥ 20 ሄክታር የሚሆነው ውድመት እንደደረሰበት የድርጅቱ ዋና ስራ አስኪያጅ ማንዴራ ፓቴል ለሪፖርተር ተናግረዋል። ዋና ስራ አስኪያጁ እንደገለጹት የደረሰው አደጋ ከፍተኛ ነው። በብረትና በፕላስቲክ የተሰራው green house ሙሉ በሙሉ ተነቃቅሎ እርሻው ላይ በመውደቁ ከበረዶና ከዝናቡ ጋር ተዳምሮ የደረሰውን ውድመት የከፋ አድርጎታል ብለዋል። በእርሻ ልማቱ በአጠቃላይ 2 ሚሊዮን ዶላር የሚያወጣ green house መውደሙን ገልጸው የወደመውን ለመተካት የሚያስፈልጉ ቁሳቁሶች በሀገሩ ስለማይመረቱ ከውጭ ሀገር ገዝቶ ለማምጣት መንግስት ከቀረጥ ነፃ ማስገባትና በአፋጣኝ ወደ ስራ ለመመለስ የሚያግዙ የተለያዩ ድጋፎችን እንዲያደርግ ጠይቀዋል። ኩባንያው እንደ አውሮፓውያን አቆጣጠር በ2011 ኢትዮጵያ ውስጥ በእርሻ ኢንቨስትመንት መሰማራቱን የገለጹት ፓቴል ከደረሰው አደጋ አገግሞ ሙሉ ለሙሉ ወደ ስራ ለመመለስ ቢያንስ 5 ወራት ያህል ያስፈልጋል ብለዋል። የደረሰው አደጋ ተፈጥሯዊ ቢሆንም መሬት ላይ ያለውን ምርት ማንሳት የማይቻል በመሆኑ በአፋጣኝ ወደ ስራ በመመለስ አምርቶ ወደ ገበያ ለመውጣት መንግስት በሀገር ውስጥ የማይገኙ የግንባታ ቁሳቁሶችን ለማስገባት ሊያግዘን ይገባል ብለዋል። የኢትዮጵያ አበባና ፍራፍሬ አምራችና ላኪዎች ማህበር ፕሬዝዳንት አቶ ቴዎድሮስ ዘውዴ ለሪፖርተር እንደገለጹት የደረሰው ጉዳት የከፋ ነው። በ27 ሄክታር መሬት ላይ ያለ እርሻ መውደሙን፣ 20 ሄክታር ላይ ያለ green house የብረትና የፕላስቲክ መዋቅር ሙሉ በሙሉ ፈራርሶ መሬት ላይ መውደቁን አስረድተዋል። ውድመት ከደረሰባቸው እርሻዎች በተጨማሪ እርሻው አካባቢ ይገኝ የነበረና በአገሪቱ ትልቅ የሚባል ላቦራቶሪ ትልቅ ጉዳት እንደደረሰበት ተናግረዋል። በቢሾፍቱ የሚገኙ እርሻዎች በሀገር ውስጥና በውጭ ባለሀብቶች የተያዙ መሆናቸውን በ110 ሺህ ሄክታር ላይ ማረፋቸውን አስረድተዋል። አደጋው ከደረሰ ወዲህ ለመንግስት አካላት ጥያቄ ቀርቦ የግብርና ሚኒስቴር ዴኤታ ዶክተር ሶፊያ ካሳ በስፍራው ተገኝተው መመልከታቸው የደረሰውን አደጋ የሚገመግም ቴክኒክ ኮሚቴ ተቋቁሞ ጉዳቱን እያጠና መሆኑ ተገልጿል። አደጋው ለደረሰባቸው ድርጅቶች መንግስት የሰው ኃይል፣ የቁሳቁስና የትራንስፖርት አገልግሎት በማቅረብ መልሰው እንዲቋቋሙና ከውጭ የሚገቡ ዕቃዎችን ከቀረጥ ነፃ ማስገባት እንዲቻል ከግብርና ሚኒስቴር የስራ ኃላፊዎች ጋር ውይይት መደረጉ ተገልጿል። የደረሰው የውድመት መጠን ምን ያህል እንደሆነ እየተሰራ መሆኑን የገለጹት አቶ ቴዎድሮስ ሰራተኞች እንዳይበተኑና በውጭ ምንዛሬ ግኝት ላይም አሉታዊ ተጽዕኖ እንዳያመጣ የማቋቋም ስራ እንዲከናወን ማህበሩ ከሚመለከተው አካል ጋር እየተነጋገረ መሆኑን አስረድተዋል። ውድ የፈታ ዴሊ ቤተኞች፣ ለዛሬ ያዝንላችሁ የሰንበት መቆያ የሳምንት ወሬዎች ጥርቅም ይህን ይመስል ነበር። ለአብሮነታችሁ እያመሰገንን ቸር ጊዜን ተመኘን።